ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን ጋር በጋራ በመሆን ያዘጋጀው የፓናል ውይይት ነው። በዛሬው የፓናል ውይይታችን እንዳጠቃላይ በከተማ አስተዳደር ውስጥ ያለው የንብረት አስተዳደር ስርዓት ምን ይመስላል፣ ምን ሊሻሻል ይገባል፣ ወደፊትስ ከማን ምን ይጠበቃል በሚለው ርዕሰ ጉዳይ ላይ ሰፋ ያለ ውይይት እናደርጋለን። በቅድሚያ ግን ጥሪያችንን አክብራችሁ እዚህ ውይይት ላይ ለመሳተፍ የመጣችሁ እንግዶቻችን እንኳን ደህና መጣችሁ ለማለት እወዳለሁ። ለዚህ ውይይት የመነሻ ሀሳብ የሚያቀርቡልን በዚሁ በአዲስ አበባ ከተማ የንብረት አስተዳደር ባለስልጣን የንብረት ዘርፍ ምክትል ስራ አስኪያጅ ወይዘሮ ፀሐይ መንግስቱና እንዲሁም ደግሞ በአዲስ አበባ ከተማ ንብረት አስተዳደር ባለስልጣን የመንግስት ንብረት አስተዳደር ስታንዳርዳይዜሽን ዳይሬክተር ወይዘሮ ብርሃኔ ደበበ እዚህ መድረክ ላይ ይገኛሉ። በዋነኛነት ከመነሻ ሀሳቡ በኋላ እናንተ ተሳታፊዎችም ሀሳቦችን ትጨምሩበትና ምን ምን ትኩረት ማድረግ አለብን፣ ያለንን ንብረት በምን መንገድ መጠቀም አለብን የሚለውን እንግዲህ አንድ ድምዳሜ ላይ ደርሰን እንለያያለን ማለት ነው። ለዚህም ለውይይታችን መነሻ ይሆን ዘንድ ከወይዘሮ ፀሐይ መንግስቱ እንጀምርና በአዲስ አበባ ከተማ ንብረት አስተዳደር ባለስልጣን የንብረት ዘርፉ ምን ምን ተግባራትን እያከናወነ ነው የሚለውን የተወሰነ ሀሳብ ያቀርቡልናል። ወይዘሮ ፀሐይ መቀጠል ይችላሉ።
ንብረትን በአግባቡ ለመያዝ የሁሉም ሰው ኃላፊነት ይጠይቃል። የኔ፣ ያንተ፣ ያንቺ፣ የሁላችንም ርብርብ የሚጠይቅ እንደ ቤታችን በራሳችን መኖሪያ ቤታችን ውስጥ እንደምንጠቀመው ታሳቢ ያደረገ የመንግስት ንብረቶችን ግምትም በዚህ ልክ መወሰድ ያለበት ስለሆነ ንብረትን በአግባቡ መጠቀም የሁላችንም ኃላፊነት እንደሆነ መወሰድ ያስፈልጋል ማለት ነው። በተቋማቶች ውስጥ በተለይ ንብረቶችን ጠግኖ መልሶ መጠቀም መሰረታዊ ጉዳይ ነው። ይሄ ደግሞ የሚያስፈልግበት ዋነኛ ምክንያት ያለን ውስን ሀብት እንደመሆኑ መጠን ይሄንን ሀብት በአግባቡ ለማስተዳደር እና ለሌላ ልማት እንዲውል ከማድረግ አንጻር ጠግኖ መልሶ መጠቀም ባህል ማድረግ ያስፈልጋል ማለት ነው። በዚህ ረገድ እንደ ባለስልጣን መስሪያ ቤት እየተሰሩ ያሉ ተግባራቶች አሉ። አዳጊ የሆኑ መሻሻሎች በማዕከላት፣ በክፍለ ከተሞች፣ በኮሌጆች፣ በሆስፒታሎች መውሰድ ይቻላል። ለአብነት የመጡትን መሻሻል ጠግነን መልሰን አገልግሎት መስጠት የማይችሉትን ደግሞ ወስደን ካየን በማስወገድ ስርዓት ውስጥ እንዲያልፉ በማድረግ እነሱም ጽዱ፣ ምቹ የስራ አካባቢ በመፍጠር እዛው ሳለ ደግሞ በማስወገድ ስርዓት ውስጥ ገቢ ለከተማ አስተዳደሩ የሚያስገኝ እንደመሆኑ መጠን ሌላ የኢኮኖሚ እድገት የሚያመጣ ነው ማለት ነው። በዚህ ረገድም በባለስልጣን መስሪያ ቤት እስከ ታችኛው መዋቅራችን ጨምሮ ያለውን ሲካተት አዳጊ ነገር እንዳለበት፣ መሻሻል እንዳለበት፣ የማስወገድ በሽያጫችን ውስጥ የምናገኘውም የተሻለ ነገር እንደሆነ መውሰድ ይቻላል። እዛው ሳለ ደግሞ በትርፍነት የተያያዙ ንብረቶችም ሌላ ተቋም ላይ በማስተላለፍ ጉለት ወዳለባቸው ተቋማቶች ላይ በመስጠት በዚህም ረገድ የተሻለ ነገር መውሰድ ይቻላል እና ሁለተኛው በዚህ ነው የሚታየው ማለት ነው። በዋነኛነት አስፈላጊ የሚያደርገው ምክንያት ምንድን ነው? ባህል መደረግ መቻል አለበት። ጥቃቅን ብልሽት የሚገጥማቸው ንብረቶች በቀላሉ ተቀናጅተን ከምንሰራቸው ተቋማቶች ጋር በመሆን ጠግነን ስራ ላይ ማዋል ይቻላል። Service መስጠት ይቻላል። ይሄ ደግሞ የሚጠቅመው አላስፈላጊ ግዢዎችንም ለማስቀረት እድል ይሰጣል ማለት ነው። አላስፈላጊ ግዢ ከቀረ ያ ሳንቲም ለሌላ የልማት ስራ የህብረተሰቦቻችንን ችግር ሊፈታ የሚችል ዋጋ ሊሰጥ የሚችል ገንዘብን ማትረፍ የምንችልበት እድል እንዳለ መውሰድ ይቻላል ማለት ነው። ከነባራዊ ሁኔታ የመልሶ ጠግኖ እንኳን ሲታይ ከ2014 እስከ 2016 እንኳን ሲታይ ክፍለ ከተሞች ላይ፣ ማዕከላቶች ላይ፣ ሆስፒታል ላይ፣ ኮሌጆች ላይ ያለውን በንጽጽር ብንወስድ አዳጊነት እንዳለው ያሳያልና ይሄ መረጃውም በኋላ እናንተም በውይይታችን ውስጥ የምታዩት ነው የሚሆነው። ሌላው እዚሁ በ2017 ላይ ጠግነን መልሰን ከተጠቀምን ውስጥ ያገኘነው ትርፍ ምንድን ነው ብለን ስናይ የአምስት ክፍለ ከተሞችን መነሻ ያደረገና ኮሌጅ ላይ መነሻ ያደረገ ቀጣይ ግን ስራ የሚጠይቅ ብዙዎቹ ክፍለ ከተሞች ላይ ያልተሄደ በአምስት ክፍለ ከተሞች የኮሌጅን ጨምሮ 4 ሚሊዮን የሚገመት ሀብት ማዳን ችለናል ማለት ነው።
ይሄንን ጠግነን መልሰን በመጠቀማችን ነው። ኤሌክትሮኒክስም አለበት፣ ፈርኒቸርም አለበት። ስለዚህ ይሄ ባህል እየሆነ መሄድ መቻል አለበት። እዚህ ላይ አንድ ውይይት የሚያስፈልገው በዚህ ፓናል አንዳንድ ቦታ ላይ ዞር ተብሎ ወደ ጓሮ ሲገባ አገልግሎታቸውን የጨረሱ የተከማቹ ንብረቶች ይታያሉ ማለት ነው። ይሄ ኮሌጆች ላይ፣ ማዕከላት ላይ፣ ክፍለ ከተሞች ላይ፣ ትምህርት ቤቶች ላይ፣ ጤና ጣቢያዎች ላይ ይታያሉ። ይሄ ደግሞ ቦታ ይይዛል። ጽዱ ምቹ ከሚባለው ጋር አብሮ አይሄድም። እነዚህን ተግባራቶች ስንሰራ እንደ ንብረት አስተዳደር ባለስልጣን ተቀናጅተን የሰራ ናቸው። በራሳችን ብቻ የሰራ ነው የለም። ለአብነት ከምርታማነት የልህቀት ማዕከል ጋራ ሙያ አስተያየት ስለሚያስፈልግ ተሽከርካሪ ሲወገድ ዝም ብሎ አይወገድም። Technical ጉዳይ አለው። የባለሙያ ድጋፍ ያስፈልጋል። የባለሙያ አስተያየት ያስፈልጋል። በዚህ ልክ በከተማ አስተዳደሩ ካሉ ኮሌጆቻችን ውስጥ የምርታማነት የልቀት ማዕከል ሰፊውን ድርሻ ተወጥቶልናል። ስለዚህ ያለ አግባብ የሚወገድ ተሽከርካሪ እንዳይኖር ሙያ አስተያየት በመስጠት አስቀርቷል። 17 ተሽከርካሪ እንዳይወገድ ተጠግነው አገልግሎት መስጠት እንደሚችሉ አሳውቆናል ማለት ነው። ይሄ ለእኛ ትልቅ ውጤት ነው። በዚህም ልክ የግዢና ማስወገድ አገልግሎት የእነሱን መነሻ አድርጎ ወደ ስራ የተገባበትን መውሰድ ይቻላል ማለት ነው። ሌላው አሽከርካሪ ተሽከርካሪ ነው። እነዚህ በንብረት አስተዳደር ባለስልጣን ውስጥ በተለይ ባለቤት የሌላቸው ተሽከርካሪዎችን ሙያ አስተያየት ከመስጠት እዳ እገዳ ያለባቸውን የሌለባቸውን በሚገባ በማጥራት ውስጥ የጎላ ሚናቸውን ተወጥቷል። እነሱም በቀጣይነት ባለው ጊዜያት ውስጥ እነዚህ ያለ አግባብ መንግስት ገንዘብ እንዳይከፍል በጥንቃቄ በማየት የራሳቸውን በቅንጅት ውስጥ ዋጋ ሰጥተውናል ማለት ነው። ሆኖም ግን በቀጣይ ከባለድርሻ አካል ምን ይጠበቃል የሚለውን ብንወያይ ጥሩ ነው። ይሄ የንብረት ጉዳይ የሁሉም ሰው ርብርብ ጉዳይ ነው ካልን ምን ማድረግ አለብን? የመጀመሪያው ተቋማቶች ሚናቸው መወጣት ያለባቸው ትናንሽ ብልሽት የገጠማቸውን ንብረቶች ጠግኖ መልሶ መጠቀም ባህል ማድረግ አለብን። ይሄ ደግሞ ለራሳችን ስንል ውስን ሀብት ያለንበት ሀገር እንደመሆኑ መጠን የጋራ ኃላፊነት መውሰድ ያስፈልጋል። ሁለተኛ በአግባቡ እነዚህ ተጠግኖ አገልግሎት ላይ እንዲውሉ ድጋፍ ክትትል ማድረግ ያስፈልጋል ማለት ነው። የባለድርሻ አካል ሚና ይሄ ነው። ሰው ንብረትን እንደራሱ መጠቀም የመንግስት ሰራተኛው ባህል ማድረግ አለበት። የሚሰጡ ቋሚ ንብረቶች ለአገልግሎት ነው። አላቂም በተመሳሳይ ለአገልግሎት ነው። በተለይ ቋሚ ንብረቱ ላይ በኃላፊነት ሁሉም መጠቀም አለብኝ እንደራሴ የሚል እንደራሴ ንብረት የሚል አስተሳሰብ የጋራ መፍጠር ያስፈልጋል ማለት ነው። So አንዱ መውሰድ ያለብን ባለድርሻ አካላት ላይ ይሄ ሁሉ ለተፈጻሚነቱ ሚና ወይንም የላቀ እንዲሆን የጋራ ርብርብ ማድረግ ያስፈልጋል። በተጨባጭ ደግሞ ምንድን ነው ጓሮቻችን የሚመስሉት? Store ኦቻችን ምን ይመስላሉ? ክምችት አለበት? ያለአግባብ የተቀመጠ ነው? ስራ ላይ መዋል ያለበት ነው የሚለውን ማየትና አንዱ የድጋፍ ክትትል ውስጥ ቢደረግ የሚል ነገር ነው ያለኝ።
ወይዘሮ ፀሐይ መንግስቱን ከልብ እናመሰግናለን። አጠቃላይ በተቋሙ እየተከናወኑ ያሉ ዋና ዋና ተግባራት ምንድን ናቸው፣ በተለይ በንብረት ዘርፉ የሚለውን በአጭር አቅርበውልናል። ከዚህ በመቀጠል ደግሞ ወይዘሮ ብርሃኔ ደበበ በአዲስ አበባ ከተማ ንብረት አስተዳደር ባለስልጣን የመንግስት ንብረት standardization ዳይሬክተር ናቸው። እሳቸው ደግሞ እንደ አጠቃላይ ወደፊት ምን መስራት አለብን፣ ያለውን የንብረት አስተዳደር ስርዓት የበለጠ ለማሻሻል የመንግስትና የሕዝብ ንብረት እንዳይባክን ከማን ምን ይጠበቃል፣ ምን መስራት አለብን የሚለውን የሚያቀርቡልን ነው የሚሆነው። በቀጥታ ወደ እሳቸው እናመራለን።
ብክነቶችን እንዴት እንከላከል የሚለውን ማየት ያስፈልጋልና የከተማችን አስተዳደር ገቢ ከ65 እስከ 70% ወደ ግዢነት የሚቀየር ነው። ግዢ ደግሞ ወደ 60% ደግሞ ወደ ንብረትነት የሚቀየር ነው። ስለዚህ ይህንን ሀብት እንዴት በአግባቡ እናስተዳድር የሚለውን ነገር ለመግለጽ ነው። አጠቃላይ ብክነትን የምንከላከልበትን መንገድ ስንመለከት የመጀመሪያው የመፈጸምና የማስፈጸም አቅምን ማጎልበት ነው። ይህን ማድረግ ስንችል ብክነትን የምንከላከልበት መንገድ ሰፊ ይሆናል ማለት ነው። ሁለተኛው ለተጠቃሚዎች እንዲሁም ለባለድርሻ አካላት ግንዛቤ መፍጠር ነው። ሶስተኛው አላግባብ ግዢዎች እንዳይፈጸሙ ወጥ የሆነ ስታንዳርድ በሁሉም ተቋማት ላይ ተግባራዊ ማድረግ ነው።
አራተኛው አላግባብ ወይም ያለ አገልግሎት እንዲሁም ደግሞ በትርፍነት የተያዙ ንብረቶችን አገልግሎት ወደሚሰጡበት ተቋም ወይም ደግሞ የግብዓት እጥረት ወዳለባቸው ተቋም ፈጥኖ ማስተላለፍ ይሆናል ማለት ነው። አሰራሮችን በዘመናዊ ቴክኖሎጂ በታገዘ ለቁጥጥር ለክትትል ምቹ በሆነበት መንገድ የአገልግሎት አሰጣጡን ሙሉ በሙሉ በሁሉም ተቋማት ላይ ተግባራዊ ማድረግ ነው። ሌላኛው አገልግሎታቸውን ሳያጡ ንብረቶችን ቶሎ ብሎ ፈጥኖ ማስወገድ ያስፈልጋል ማለት ነው። ሌላ መጨረሻ ላይ የምለው አጠቃላይ ከላይ የጠቀስናቸውን ተግባራትን በሙሉ በማያከናውኑ ተቋማቶች ላይ የክትትልና ድጋፉን ስራ አጠናክሮ በመቀጠል እርምት በማይወስዱ ተቋማት ላይ የተጠያቂነትን ስርዓት ማስፈን ያስፈልጋል ማለት ነው። ቅድም ስናገር አላገልግሎት የተቀመጡና በትርፍነት የተያዙ ንብረቶችን ፈጥኖ ወደ ሌላ ተቋም የማያስተላልፍ ተቋም የተጠያቂነት ስርዓት ሊዘረጋለት ይገባል ማለት ነው። ስለዚህ ሁሉም አካል ንብረት የኔም የናንተም የሌሎችም ነው የሚለውን በውስጣችን ይዘን ውስን የሆነውን የመንግስትና የሕዝብ ንብረት የሆነውን ወደ ተግባር በመቀየር ብክነትን መከላከል የምንችልበትን የአሰራር ስርዓት መዘርጋትና ተግባራዊነቱንም ደግሞ መከታተል ያስፈልጋል ማለት ነው። ስለዚህ እዚህ ያለ አካል እስከ ታችኛው መዋቅር ድረስ የቅንጅታዊ አሰራር ስርዓትን ተግባራዊ በማድረግ ሁሉም ሰው በባለቤትነት ስሜት ንብረት የጋራ ነው፣ ንብረት የህዝብ ነው፣ የህዝብ የሆነውን ንብረት በአግባቡ መጠቀም ስንችል አጠቃላይ የህዝብን የልማት ጥያቄ መመለስ እንችላለን የሚለውን በመሰነቅ ሁላችንም ይህንን ተግባራዊ እንድናደርግ ነው የማሳስበው ማለት ነው። ስለዚህ አጠቃላይ ሌሎቹን በሚነሱ ጥያቄዎች ማስፋት እንችላለን ማለት ነው። አመሰግናለሁ።
የአዲስ አበባ ከተማ ንብረት አስተዳደር ባለስልጣን ከኢቲቪ ጋር በጋራ በመሆን ያዘጋጀ የፓናል ውይይት ላይ ነው የምንገኘው። ቀደም ሲል እንግዲህ የመነሻ ሀሳብ አቅራቢዎች በከተማ አስተዳደሩ ንብረት አስተዳደር ባለስልጣን ምን ምን ተግባራት እየተከናወኑ ነው፣ በተለይም ንብረትን ከማስተዳደር አንጻር የሚለውን ሀሳብ አይተናል። እንዲሁም ደግሞ ምን ምን ተግባራት ቢከናወኑ የተሻለ የንብረት አስተዳደር ስርዓት ሊሰፍን ይችላል የሚለው ሀሳብም በመነሻነት ሰፋ ብሎ ቀርቦበታል። አሁን ደግሞ ከተሳታፊዎቹ በቀረቡ ሀሳቦችና እንዲሁም እንዳጠቃላይ በከተማ ውስጥ ያሉ የንብረት አስተዳደር ስርዓታችን ምን ሊመስል ይገባል በሚለው ርዕሰ ጉዳይ ላይ የተወሰነ ሀሳብ እንወስዳለን። ወደ ተሳታፊዎቹ ሀሳብ እናመራለን። መድረኩ የእናንተው ነው።
እንደ ከተማ ባለስልጣን መስሪያ ቤት የከተማ አስተዳደሩ ባለስልጣን ንብረትን ከብክነት በመከላከል ለከተማችን እድገት በሚል መርህ ዛሬ እዚህ ተሰባስበን እንድንወያይ መደረጉ የላቀ ስራውን ከፍ ያደርገዋል ብዬ አስባለሁና ለአዘጋጆቹ ምስጋና ማቅረብ እፈልጋለሁ። የመንግስትን ንብረትን በተለይ ለታለመለት ዓላማ ከመዋል አንጻር የመንግስት ንብረት አስተዳደር ባለስልጣን ብዙ እርምጃ እየተራመደ ያለ ትልቅ ተቋም ሆኗል ማለት ነው። ይሄ ከአሁን በፊት ባልተለመደ መንገድ፣ ከአሁን በፊት ባልተጠበቀ መንገድ አንደኛው ብልሽት የሚያጋጥማቸውን ንብረቶች መልሶ መጠገን ላይ በርካታ ስራዎች በሁሉም ክፍለ ከተማዎች እየተሰሩ እንደሆነ ይታወቃል። የንቅናቄ መድረኮቻችን ያመጡት ለውጥም እንዳለ ይታወቃል። ስለዚህ ይሄንን መድረክም ደግሞ ተጠቅመን ሁሉም ተቋማት በተለይ የከተማ አስተዳደሩ ስር ያሉ ተቋማት የመንግስትን ሀብት በአግባቡ ከመጠቀም አንጻር ትንንሽ ብልሽት የሚገጥማቸውን መጠገን የሚችሉ መልሰን ልንጠቀም የምንገባቸውን ኤሌክትሮኒክስ እቃዎች መጠቀም ጀምረናል ማለት ነው። በዚህም ውጤቶች እየታዩ ነው። እኔም እንደ ክፍለ ከተማዬ ውጤት ስላለ ማለት ነው። በወረዳ በሁሉም ወረዳ ላይ ስንወስድ፣ በሁሉም የጤና ተቋማት ላይ፣ በሁሉም የትምህርት ተቋማት ላይ ስንወስድ መልሶ የመጠቀም ልምድ እየመጣ ያለበት ሁኔታ በስፋት እየታየ ነው ማለት ነው። ይሄ እንግዲህ ከዚህ በፊት በነበረው አሰራር ስንወስድ ትንንሽ ነገሮች ተበላሹ የምንላቸው ንብረቶች ወድቀው ይገኛሉ። ግን ደግሞ እሱን አስቀምጦ አዲስ የሚገዛበት ሁኔታ ነበር። ያ ማለት የመንግስት በጀትን አላግባብ ለብክነት መዳረግ ነበር ማለት ነው። ይህ ተቋም ግን ወደ ስራ ከገባ ጊዜ ጀምሮ በተለይ አሁን መልሶ መጠገን ላይ ያለው ጥረት እጅግ በጣም ጥሩ ነው፣ ሊበረታታ የሚገባው ነው ብዬ ማስቀመጥ እፈልጋለሁ ማለት ነው። የአልሙኒየም፣ የብረታ ብረት የመሳሰሉ እቃዎች ግቢን ውበት ከማሳጣት፣ ተገልጋይን ከማሰልቸት፣ እንቅፋት ከመሆን ይልቅ በጊዜያቸው የማስወገድ ስራ መሰራቱ ጽዱ፣ ምቹና ለነዋሪዎቿ የጸዳች ከተማ ከማድረግ አንጻር በተለይ አሁን ከጀመርነው smart city አንጻር የበለጠ ውጤት ሊያመጣ የሚችል ስራ መሆኑን እያየን መጥተናል። እኛም በዚህ ውስጥ እያለፍን ያለ ነው። ስለዚህ እንደኛም ስንወስድ እንደኛ ክፍለ ከተማ በዚህ 2017 ላይ 6 ወር ውስጥ ከ8 ሚሊዮን ብር በላይ ሀብት በዚህ በማስወገድ አግኝተናል ማለት ነው። ይሄ የመንግስትን ሀብት የመንግስትን በጀት መደገፍ ነው ማለት ነው። ይሄ ገቢ ቀጥታ በፋይናንስ ስርዓት ገቢ ሲደረግ መንግስት ለሌሎች ልማቶች እንዲያውል እድል እንሰጠዋለን ማለት ነው። ስለዚህ እንዲህ አይነት ስራዎች እጅግ በጣም መጠናከር ያለባቸው መሆን አለበት የሚል የራሴን ሀሳብ ለማስቀመጥ ነው ማለት ነው። ረጅም ደቂቃ አልወስድም። አመሰግናለሁ በጣም።
መጀመሪያ ላመሰግን የምፈልገው ነገር ያው ከባለፉት 3-4 ዓመት እኔ ባለኝ መረጃ ጀምሮ ንብረትን የት አለ፣ እንዴት ነው፣ እንዴት እየሆነ ነው የሚሉ ነገሮች መጀመራቸውና እነሱም ቁጥጥር እየተደረገባቸው መሆኑን ማንም ሰው መገንዘብ ይችላል ማለት ነው። እኔም እንደ ተቋም ያንን ነገር እያየሁ ነው ያለሁት። ይበል የሚያሰኝ ነው። ምክንያቱም ከአሁን በፊት በነበርንበት ጊዜ ብዙ እቃዎች እኛም እንደው ዞር ስንል እንደዚህ ስንወጣ ስንወርድ ባለቤቱ ማን ነው የምንልበትም አጋጣሚ ነበረን እና ማለት ነው። ስለዚህ I think የባለስልጣን መስሪያ ቤቱ በዚህ ልክ እንዲሰራ እየሰራ ያለበት ሁኔታ፣ ከዛም ደግሞ ዛሬም ጀምሮ ለምሳሌ አሁን እየተደረገ ያለው ነገር ሰፋ ያሉ ነገሮችን ለማምጣት የታሰበ መሆኑን የሚያሳይ ስለሆነ መቀጠል አለበት የሚል ነገር ስላለኝ ነው። እንደሚታወቀው እኛ ችግር ነው ብዬ የማስበው እኔ በእኔ ግምገማ የመጀመሪያው ነገር ገና የግንዛቤ ችግር አለብን። የዕቃ አያያዝ እንደ አጠቃላይ እንደ ተቋምም ይሁን እንደ ኃላፊም ይሁን እንደ አጠቃላይ ከምንገዛው ጀምሮ የመንግስት መስሪያ ቤት ውስጥ ያለን እቃ ወይ ንብረት የአያያዝ ችግር አለብን የሚል እምነት አለኝ። ያንን የግንዛቤ በዚህ አይነት መድረኮች ከዚህም ሰፋ ያሉ መድረኮች እየተፈጠሩ እስከ ሰራተኛው ጭምር ሰፋ ያለ የግንዛቤ ሂደት መኖር አለበት። በተዋረድም በተወሰነ መልኩ የህግ ተጠያቂነቱም ሰፋ ያለ ጅምሮች አሉ። እነሱን የማጠናከር ሂደት መኖር ምናልባት እቃዎች እንዳይበላሹ ሊያደርግ ይችላል ብዬ አስባለሁ። ካለኝ ሰዓት አንጻር ግን እኔ እንደው እንዲቀየሩ የምፈልጋቸውን ነገሮች ነው ማንሳት የምፈልገው በዋናነት። እኔ ባለስልጣን መስሪያ ቤቱና እኔ ካለኝ ተቋም አንጻር ሳይ ለምሳሌ ባለስልጣን መስሪያ ቤቱ እኔ በአዋጅ ብዙም ያው እንግዲህ ሆስፒታል አካባቢ ስለሆነ ያለሁት የህግ ነገር ብዙ አላቅም፣ ምን ስልጣን ይኖረው ምን አላቅም። ግን እኔ የምመኘውና ቢሆን ብዬ የማስበው ነገር ግን አለ። ለምሳሌ ሆስፒታል አካባቢ በጣም ብዙ ሚሊየን ብር ቢገዛ እቃ አለ ይኖረናል ማለት ነው። MRI ሊሆን ይችላል፣ CT scan ሊሆን ይችላል። ከዛም ሌላ ሰፋፊ የ medical እቃ እንግዲህ ንብረት ሲባል ያው በንብረት register እንደሚደረግ ከአሁን በፊት በነበረኝም ስልጠናዎች አሉ። እነዚህ እቃዎች የታሉ፣ እንዴት እየተጠገኑ ነው፣ እንዴት እየሰሩ ነው የሚለውን ጭምር እሳቤዎች ቢኖሩ ደስ ይለኛል። እኔ መሰራት አለበት። የትኛውም መስሪያ ቤት ብዙ ሚሊየን ብር ለምሳሌ በትንሽ ብር የምንገዛው እቃ እንዳለ ሁሉ በጣም በብዙ ሚሊየን ብር እቃ የምንገዛው እቃ ካለ፣ ንብረት ካለ፣ ያ ንብረት እንደ ንብረት አስተዳደሩ እንደ ትልቅ ባለስልጣን ይዞ ምን እየተሰራበት ነው፣ ሲበላሽስ በምን modality እንጠግነው የሚለውን ነገር ማየት ያስፈልጋል። በእኔ observation በተለይ ትላልቅ እቃ እንደ ሀገር እኔ ብዬ የማስበው ወይ እቃውን አናመርተውም፣ ወይ እቃውን በደንቡ እንዴት እንደምንጠቀምበት ሳናውቀው በደንቡ ወደ መጠቀም እንገባለን። እቃው ከተበላሸ በኋላ ደግሞ አንጠግነውም። ለማስጠገንም የምንሄድበት ቁርጠኝነት በዛው ልክ በጣም ውስብስብ የበዛበት ነው። በቃ በጣም ሂደቱ በጣም ረጅም ነው እና እንደ normal ሂደት ውስጥ ስለሚታይ ትንሽ እኔ በዚህ ደረጃ በጣም ትልልቅ እቃ የገዛናቸው እቃዎች ከሕክምና እቃ ምንበላቸው ሌሎች እቃዎች ለምሳሌ ጄኔሬተር ሊሆን ይችላል። ለምሳሌ ጄኔሬተር ለመጠገን በጣም ብዙ ሚሊዮን ብር የገዛነውን ጄኔሬተር ለማስጠገን ስታንዳርድ እንኳን የምናጣበት ሁኔታ አለ። በምን spec ነው መጥቶ ሰውየው ጠግኖ የሚሄደው? ጨረታ እንኳን ለማውጣት እንደዚህ አይነት ችግሮች አሉ ማለት ነው። ስለዚህ ቅድም ስልጣን ማለት የፈለግኩት ምናልባት ባለስልጣን መስሪያ ቤቱ ሴክተር ተቋማትን በሆነ ልክ ሊያግዝበት የሚችል modality ካለ፣ ለምሳሌ technical ባለሙያዎች በዛ ልክ ካሉት፣ ሌላ መስሪያ ቤት ላይ ይሄ ነገር የለም እያልኩ አይደለም፣ ሊኖር ይችላል። ግን በዛ ልክ ከቁጥጥርና ከስልጣን አንጻር ግን በተወሰነ መልኩ ድጋፎች ቢኖሩትና እይታዎች በዛ ልክ ቢመጡ የተሻለ ሊሆን ይችላል ብዬ አስባለሁ።
ቀድሞ እንግዲህ ይታወቃል የንብረት ጉዳይ ከግዢ ጀምሮ እስከ ማስወገድ አካባቢ ላይ ሰፋፊ ችግሮች በተለይ ከአመለካከት፣ ከብልሹ አሰራር፣ ከተለያዩ ነገሮች ጋር የሚነሱበት ትልቅ ሴክተር ነበር። በጊዜ ሂደት እንግዲህ አሁን የመጣ ለውጥ አለ። At least ሀብቶቻችንን እናውቃለን። መደበኛ manual የነበረውን አሰራራችንን ወደ ዘመናዊ አሰራር ስርዓት ውስጥ ለማስገባት ጫፍ ላይ ደረስንበት ጊዜ ነው። ስለዚህ ቴክኖሎጂንም በጣም adopt አድርገናል። More friendly መሆን ተጀምሯል። ይሄ ነገር መጨረሻ ላይ ደግሞ የተሻሉ ነገሮችን ይዞ እንደሚመጣ የታወቀ ነው። ሌላው መሰረታዊ pillar ኣችን ከብክነት ነፃ ማድረግ ነው። እንግዲህ ከብክነት ጋር ተያይዞ ብዙ ነገሮች ሊነሱ ይችላሉ። More አሁንም ያልተሻገርናቸው ነገሮች መስተካከል አለባቸው ብለን የምናስባቸው ብዙ ነገሮች አሉ። እንግዲህ ንብረት ሲባል ከግዢ ነው የሚጀምረው፣ ከግዢ እቅድ ነው የሚጀምረው። ምናልባት አንዳንዱ ነገሮች ራሳችንን ማንመራቸው በሌላ ባለበጀት መስሪያ ቤቶች የሚመሩ ሊሆኑ ይችላሉ። ከግዢ ጀምሮ ያሉ እቅዶች በአግባቡ ታቅደው በስርዓት ተመርተው መግባት የሚችሉ ከሆነ ቀጥታ ከንብረት አስተዳደሩ ጋር ደግሞ more የራሳችን ስራ ስለሚሆን ያንን ደግሞ more በተሻለ መንገድ እየመራ ነው አቅማችንን እያጎለበትን ቴክኖሎጂንም adopt እያደረግን በሄድን ቁጥር የሚስተካከል ይሆናል። ከቅበላ ጀምሮ እስከ ማስወገድ የኛ issue ነው የሚሆነው። ነገር ግን ይሄን ለመስራት ቀድመን ማስተካከል የሚገባን ግዢ አካባቢ ላይ ያሉ ነገሮች በደንብ regulate እና monitor መደረግ አለባቸው። ለዛ ትክክለኛውን አካሄድ መምረጥና ማስተካከል ላይ ሰፊ ስራ መፍጠር አለብን የሚል stand አለኝ። መጨረሻው ከጠግኖ መልሶ መጠቀም ጋር ነው። እንግዲህ ይሄ ስራ the last 5 years ብዙ ተሰርቷል። ብዙ ሀብት ማዳን ችለናል። Figure ኡን አሁን ማንሳቱ አያስፈልግም። ነገር ግን ይሄ ስራ የመንግስትን ውስን የሆነችዋን የመንግስት ሀብት ከማዳንም በላይ በቀጣይ ላይ እነዚህ ንብረቶች በተለያየ መንገድ dump ሆነው ችግር ሲፈጥሩ የነበሩ ንብረቶች ናቸው፣ ወደ አሰራር ውስጥ እየገቡ ነው። ይሄንን በተጠናከረ መንገድ ለማስኬድ ከ innovation ጋር ያለውንም አሁን ችግሮችን በአግባቡ ማየት መፍታት ያስፈልጋል። በተለይ የሚና መደበላለቆች ይኖራሉ። የ innovation sector ምንድነው ስራው? የንብረት አስተዳደር ስራው ምንድነው? ይሄንን ነገር በአግባቡ ከለየን ቀጣይ ላይ የተሻለ ስራ ይሰራል የሚል እምነት አለ።
እንደ ንብረት አስተዳደር የሚሰሩ ስራዎች ብዙ ናቸው። በከተማ ያሉት ሀብቶችም ብዙ ናቸው። ግን የመንግስትን ሀብት ንብረት ውስን የሆነውን ለማስጠበቅና ለማሰራት ደግሞ እያንዳንዳችን የተሰጠንን ኃላፊነት በብቃት ለመወጣት ጥረት እያደረግን ነው። ከዛ ውስጥ አንዱ የተሰራው የፓይለት ስራ ለሁሉም ተቋማት ጠቃሚ ነው ብዬ አስባለሁ። እንደኛም ተቋማት በተለይ ብዙ ንብረቶች ላሉን እና በየአመቱ ቆጠራዎች ብዙ ቀን ለሚፈጁብን ተቋማት የሰጠን ትልቅ እፎይታ አለ። አሁንም በዚሁ በመቀጠል እየሰራንበት እንገኛለን። ያው ችግር ቢባል ግን ያለው የሰራተኛ እጥረት ነው። የሰራተኛ የበቃ የሰራተኛ ያለመኖር፣ እንደገና ደግሞ ሰራተኞቹ በቅተው ባሉበት ጊዜ ደግሞ ሌላ አማራጭ ፈልገው የመሄድ ክፍተቶችና ስራዎቻችን እንደገና ወደኋላ የመመለስ ክፍተቶች ነው ያሉት።
የአወጋገድ ችግሮችን ለመቅረፍ ተብሎ በባለስልጣኑ ከኢኖቬሽን ጋር በመተባበር አንድ system አበልጽጓል። አሁን ሰው አላግባብ ንብረቱን መጣል የለበትም፣ ነገ የተጠያቂነት አሰራር አለብኝ ብሎ እያንዳንዷ ንብረት በቴክኖሎጂ የገባችና በዛ አስተዳደር ስርዓት እየሄደ ስለሆነ ምን እየሆነ መጥቷል? አላግባብ ሰው ንብረቱን አይጥልም፣ በአግባቡ ይይዛል ማለት ነው። ነገ በሆነ አጋጣሚ እድገት አግኝቶ ሲለቅ ያንን ንብረት መመለስ መቻል አለበት። የህዝብ ሀብት ነው። So እሱን ደግሞ በቴክኖሎጂ ስለተያዘ በዚህ የተደገፈ አሰራር ስለመጣ እሱን እየቀረፈልንና እየተሻሻለ ስለመጣ የቴክኖሎጂ አጠቃቀሙም መልሶ ምን አምጥቷል? በደንብ ንብረታችንን በአግባቡ እንድንይዝ አድርጓል። ከዛ ውጭ የህዝብ ተወካይ የሆኑት እዚህ በመካከላችን የሚገኙ የቋሚ ኮሚቴዎች አሉ። በጀትና ወጪ አስተዳደር ላይ እነሱ ደግሞ የሚያደርጉት regulation አለ። እንደተባለው አላግባብ ተከማችተው ንብረቶች ሲቀመጡ፣ ለብልሽት ሲዳረጉ፣ economic value ያቸውን ሳያገኙ መወገድ መቻል አለባቸው እያሉ ክትትል ስለሚያደርጉ በዛ አግባብ የታደበት ደግሞ ውጤት እያመጣ ስለሆነ ይህን ነገር አጠናክረን የሚታዩ ደግሞ ውስኖች ደግሞ ውስንነቶች ደግሞ አሉ። በየተቋማት እንደተባለው በጀርባ ላይ የሚቀመጡ ንብረቶች ለብልሽት የሚደረጉ ለግቢውን ለውበት ከመጠበቅ ይልቅ ለብክለት የሚያደርጉ ስላሉ እሱ አካባቢ ያለውን ነገር ደግሞ አጠናክረን መሄድ መቻል አለብን ብለን እያቀረብን ምናልባት ከማስወገድ አካባቢ በውስንነት የታዩና ምናልባት የአጋር አካላትን የሚወስዱ ጉዳዮች ላይ ከዚህ ከኬሚካሎች አወጋገድ ስርዓት ጋር ተያይዞ እኔ በቀጣይ መፍትሄ ማግኘት ያለበት ጉዳይ ነው። ለብክለት እየተደረጉ ነው፣ አደጋ ያደርሳሉ፣ በተደጋጋሚ ይነሳሉ፣ ግን እየተወገዱ አይደለም። ስለዚህ እነዚህ በየትምህርት ቤቶቹ ላይ አሉ። So እነሱን የሚመለከተው አካል እዚህ ያለ ሀሳብ ሰጥቶበት እነሱ መወገድ መቻል አለባቸው ወይም ሌላ ቦታ ወደ አገልግሎት መስጠት መቻል አለባቸው የሚለው ነገር እንደው የሚመለከተው አካል ሀሳብ አስተያየት ቢሰጥበት መልካም የሚል ሀሳብ ስላለኝ ነው።
Supervision ኣችን ወቅት ብዙ ጊዜ ያስተዋልነው ነገር ቢኖር እንደ መንግስት ንብረት አስተዳደር proactively ነገሮችን በደንብ መርምሮ እቅድ አዘጋጅቶ ያለመሄድ ችግር አለ እና ከሁሉም ሴክተር መስሪያ ቤቶች በበጀት ዓመቱ ምን ያህል ንብረት ይወገዳል፣ ምን ያህል ንብረት ለአስወጋጅ ኮሚቴ የጠራ መረጃ አዘጋጅተን የምንሰጥበት ስልት ትንሽ የደከመ ይመስለኛል። ምክንያቱም ምንድነው ብዙ ጊዜ ደጋግመን አንስተነዋል። በዚህ በንብረትና ግዢ አስተዳደር አካባቢ emphasis ስላልተሰጠው ካሁን በፊት ጠንካራና በሙያው ክህሎቱ የተካነ ሰራተኛ አመዳደብ ችግር አለ። ምክንያቱም አሁንም ቢሆን ቴክኖሎጂውን ቢዘምን እዛ ላይ የሚመደበው ሰራተኛ capable ነው ወይ፣ ይህንን ችሎ በአግባቡ ያስሄደዋል ወይ የሚለው ነገር ትልቅ ትኩረት ሊሰጠው ይገባል። ከዚህ ባለፈ ደግሞ ንብረት አሰባሰብ ላይ ስንሄድ ባለቤት የሌላቸው የግለሰቦች ንብረቶች በየጥጋጥጉ የሚገኙ አሉና ልክ የመንግስትን ንብረት ብቻ ሳይሆን ባለቤት የሌላቸውን ንብረቶችንስ እንዴት ነው የምናሰባስባቸው የሚለውም አብሮ ከእቅዱ ውስጥ መካተት ይኖርበታል። ስለዚህ በርካታ ንብረት በየሴክተር መስሪያ ቤቱ ያለ ስለሆነ እኔ ከእቅድ ላይ ነው መጀመሪያ ሁሉንም ሴክተር መስሪያ ቤቶች የዳሰሰ እቅድ አዘጋጅቶ በዚህ ዓመት ምን ያህል አስወግዳለሁ፣ ለዚያ የሚረዳ መረጃ በጠራ መልኩ አዘጋጅታችሁ ላኩልኝ የሚል information gap እንዳይኖር in advance proactively ሊታሰብበት ይገባል።
እኔ ተቋሙን ቢያስብበት ብዬ የማስበው አንደኛ የጥገና ማዕከል ራሱ መቋቋም አለበት። ይህን አንዱ initiative ወስደን መልሰን እንጠቀማለን ብለን ካሰብን የጥገና በተለይ ፈርኒቸር፣ ብረታ ብረት በግዢ ካልሆነ መልሰን ሌላ ወጪ አውጥተን ካልሆነ የምንጠግንበት መንገድ የለም። ሁለተኛ የ ICT team ኡ ሶፍትዌር ከመጫን ያለፈ ያኔ አሁን innovation የሚባለው ትክክል ነው። አንዳንድ ጉዳዮች እያገዙን ነው፣ ምንም ጥያቄ የለውም። ግን በየተቋማቶቹ ያሉ የ ICT የስራ ክፍል በትክክል hardware ኡን ገጣጥሞ የሚሰራ team አይደለም ያለው። ይሄ ራሱን ችሎ ሊደራጅ ይገባል። በተለይ አብዛኛው ሀብት ደግሞ እዚህ ነው የሚፈጸመው። የመኪና ጨምሮ የመኪና ወጪ እኮ አሁን እናያለን እኛ ከመኪናው አገልግሎት በላይ ወጪ የሚጠይቁ መኪኖች አሉ። Even ምርታማነት ይቆዩ ብሎ ቢመልሳቸውም ግን ወጫቸው የሚበዛ መኪኖች አሉ በብዛት። ይሄንን እየመረመረ እያጠና ከመንግስት ከሚወጣው ወጪ ከሚኖረው ማስወገድ የትኛው ይበልጣል ብሎ የሚያጠና team ራሱን የቻለ ያስፈልጋል ብዬ አስባለሁ። በተለይ ከፍተኛ ወጪ የምናወጣቸው ኤሌክትሮኒክስ እና መኪና ላይ serious የሆነ የጥገና team በማዕከል ደረጃ ተቋቁሞ ንብረቱን በራሳችን manage የምናደርግበት መንገድ መልሰን መጠቀም ከሆነ እሱን በደንብ ብናደርግ ነው። ኮሌጆች እያገዙን ነው። ኢኖቬሽን ቢሮ እያገዘን ነው። በዚህም ለውጦች አሉ። ግን ደግሞ አሁንም ከአቅም አኳያ የሚቀሩ ጉዳዮች ስላሉ አንዱ ይሄ ቢደረግ፣ ሁለተኛ የማስወገድ ጉዳይ ነው። ባለፈው በነበረው ሕግ 50 ለማዕቀፍ ለግዢ እና ንብረት ማስወገድ አገልግሎት የሰጣቸው mandate ኦች አሉ። አሁን እያንዳንዱ እቃ cost በጣም ጨምሯል። ፊት ከነበረው አንጻር አይደለም። አሁን ወይ ህጉ መሻሻል አለበት። አብዛኛዎቹ ያው ሁሉንም ተቋማት በአንድ ላይ ከማስወገድ አኳያ ብዙ መቆየቶች አሉ። ተደጋጋሚ መረጃ መቀባበል አለ። ይህን ላኩልን፣ አሁንም ላኩልን፣ አሁንም ላኩልን የሚባሉ ማለት ነው። ስለዚህ at least ተቋማት በራሳቸው አቅም የሚያስወግዱትን revise መደረግ ካለበት ህግ revise አድርጎ ቶሎ የሚደረግበት ቢፈጠር።
ውይይታችን እንደቀጠለ ነው። ቀደም ሲል ከተሳታፊዎቹ የተነሱ ጥያቄዎችንና አስተያየቶችን ሰምተናል። አሁን ደግሞ በርካታ ባለድርሻ አካላት ከተሳታፊዎቹ መካከል ይገኛሉና እነዚህ ባለድርሻ አካላቶች በተነሱ ጥያቄዎች ላይ ምላሽና ማብራሪያ የሚሰጡ ይሆናል። በተለይም ከንብረት ማስወገድ አገልግሎት ጋር በተያያዘ የተነሱ ሀሳቦች አሉ። ወደ ምላሹ እናመራለን።
በዚህ ዓመት በ6 ወሩ ብቻ ብንወስደው ብዙ ንብረቶችን በሽያጭ የማስወገድ፣ በጨረታ እንዲወገዱ የማድረግ ስራዎች መስራት ችለናል። ለምሳሌ በተሽከርካሪ የሸገር ዳቦ መሸጫውን ጨምሮ 100 በላይ የሚሆኑ ተሽከርካሪዎች በጨረታ እንዲወገዱ ተደርጓል። ከ1000 በላይ የሚሆኑ የምድብ ንብረት የሚባሉት ጎማ፣ ጨርቅ፣ ሌሎች የኤሌክትሮኒክስ እቃዎችን ጨምሮ ብረታ ብረት ልናስወገድ ችለናልና አጠቃላይ ከ100 ሚሊዮን ብር በላይ ገቢ ለከተማ አስተዳደሩ እንዲገባ ከነዚህ ከሚወገዱ ንብረቶች ማስገባት የተቻለበት አግባብ ነው ያለው ማለት ነው። ነገር ግን ደግሞ እዚህ ውስጥ ቀጣይ በቅንጅት ልንሰራ ልናስተካክል የሚገቡ ጉዳዮች በደንብ ማየት ያስፈልጋል ብዬ ነው የሚወስደው እኔ። አንዱና ዋና ተቋማት፣ ሆስፒታሎች፣ ኮሌጆች፣ ክፍለ ከተማ ስር ያሉ ጽህፈት ቤቶች በቀጣይም ቢስተካከልና በደንብ ጥሩ ቢሆኑ ብለን የምንወስደው አንዱ ንብረቱን በአግባቡ specially አገልግሎት የማይሰጡ የአገልግሎት ጊዜያቸው ያለቁ ንብረቶችን በደንብ መረጃውን አደራጅቶ ለይቶ ለጨረታው ለሁሉም ምቹ እንዲሆን ከማድረግ አንጻር እሱን በደንብ ብናይ ጥሩ ነው የሚሆኑ ማለት ነው። አንዱ ችግር እሱ ስለሆነ ንብረቶቹ ቶሎ እንዳይወገዱ፣ ቶሎ ለጨረታ ሂደት ውስጥ እንዳይገቡ የሚያደርጉት ይሄ ስለሆነ መረጃን በአግባቡ ንብረቶቹን በአይነታቸው በመጠናቸው ለይቶ ከመላክና ከማደራጀት አንጻር በደንብ ማየት አለብን ብዬ ነው የሚወስደው፣ መስተካከል ስላለበት ማለት ነው። ከዚህ ውጪ ብዙ ጊዜ አሁን ቅድም ስነሳ የነበረው በነጠላ 50 ሺህ እና ከዛ በላይ ሆኖ ዋጋቸው፣ በጥቅሉ ደግሞ 500 ሺህ እና ከዛ በላይ የሆኑት ንብረቶቹን በግዢና ንብረት ማስወገዱ ነው ሊወገዱ የሚገባ። ከዛ በታች የሆኑት ተቋማቱ በራሳቸው ሂደቱን ጠብቆ ሊያስወግዱት ይችላሉ።
ንብረት ከብክነት በጸዳ መልኩ እየጠገን መጠቀም አለብን የሚለው ነገር ሁላችን ለሀገራችን እድገት ማሰብ እስካለብን ድረስ እሱ ባህል ማድረግ የሚለው መሪ ቃሉ ሁላችን እንድንወስደው የሚል ሀሳብ አለኝ። ከዛ ውጭ ግን በማስወገዱ ላይ አንደኛ ግንዛቤ የተፈጠረ ነው፣ ትክክል ነው። ባለስልጣን መስሪያ ቤቱ በጣም ግንዛቤ እየፈጠረ ነው። በቅንጅት ነው የምንሰራው። ባለፈው አራዳውም በጣም በስፋት ግንዛቤ ተፈጥሮ ወደ ተግባር የተገባበት ነው። እድገት እየመጣ እንደሆነ፣ ለውጥ እየመጣ እንደሆነም ውጤቱ ያሳያል። አሁንም በርካታ የሚቀር ነገር እንዳለ ጊዜ ያለው በሙሉ መረዳት ያስፈልጋል ማለት ነው። አሁን እሱ ታሳቢ አድርገን ለሁሉም ደብዳቤ አደርሰናል። እስከ 15 መልስ እንዲሰጥ ማለት ነው። መወገድ ያለበት በአግባቡም እንድናስወግድ እስከ 15 ለይቶ አደራጅቶ እንዲመልሱልን ብለን እየጠበቅን ያለ ነው። ስለዚህ እዚህ መረባረብ ያስፈልገናል ማለት ነው። እዚህ ርብርብ አድርገን መጀመሪያ ንብረቱ በአግባቡ አደራጅተን መያዝ፣ ይሄኛው ደግሞ ባለስልጣን መስሪያ ቤቱ አደራጅቶ system ዘርግቷል። ስለዚህ system ኡ ላይ ሁሉ ንብረቱ እንዲመዘግብ የማድረግ ስራ መስራት ነው። እሱ በጣም ስለሚያግዘን እዛ ያለው ሀልክ መቅረፍ ስለሚያስፈልገን ማለት ነው። እሱ በአግባቡ መደራጀት፣ በአግባቡ ንብረት መመዝገብ ከተቻለ ግን የሚወገደው በራሱ ስለሚለይ ቀላል ይሆናል፣ ለእኛም ቀላል ስለሚያደርግልን ማለት ነው። ከዛ ውጭ ግን በእኛ መወገድ ያለባቸው በእኛ የሚሆኑት ግን አሰራሩ ግልጻዊነት እየተፈጠረ መሄድ ነው። ዝም ብሎ ንብረት ይወገድ አይደለም የሚባለው። ለምሳሌ አሁን ተሽከርካሪ ከሆነ መወገድ እንዳለበት ከምርታማነትና ልህቀት ማዕከል ማረጋገጥ አለበት ማለት ነው። ኮምፒውተር ምናምን ቴክኖሎጂ ያለባቸው ከሆነ ደግሞ ከኢኖቬሽን መረጋገጥ አለበት ማለት ነው። ስለዚህ እነዚህ የተረጋገጡ በአግባቡ ተደራጅተው ከመጡ ግን ለመወገድ ተቀናጅተን ለመስራት በጣም ጥሩ ስራ እየሰራን በአግባቡ ተቀናጅተን እየሄድን እንደ አንድ ተቋም እስከሚመስል መልኩ ተናበን እየሄድን ያለ ነው። እሱ የማስቀጠል ስራ እንሰራለን። ሌሎች ግን በጽህፈት ቤቱ ወይ ደግሞ በመስሪያ ቤቱ ይመለሳሉ የሚል ሀሳብ ላይ አመሰግናለሁ።
ከመድረክ በርካታ ሀሳብና አስተያየቶች ተነስተዋል። ከዚህም ባሻገር ባለድርሻ አካላት የራሳቸውን ምላሽ ሰጥተዋል። አሁን ደግሞ በቀጥታ ወደ መድረክ እንመልሰውና የመነሻ ጽሑፍ አቅራቢ ከነበሩት መካከል ወይዘሮ ብርሃኔ ደበበ በአዲስ አበባ ከተማ ንብረት አስተዳደር ባለስልጣን የመንግስት ንብረት አስተዳደር standardization ዳይሬክተር ናቸው። እሳቸው በአልተመለሱ ጥያቄዎች ላይ የተወሰነ ሀሳብ የሚሰጡ ይሆናል። ወይዘሮ ብርሃኔ መቀጠል ይችላሉ።
ባለቤት የሌላቸው ንብረቶችን በተመለከተ በሁሉም ተቋም ባለቤት አልባ መሆናቸውን በመጀመሪያ የበጀት ዓመቱ ወር ላይ ሁሉም ተቋማት መረጃውን እንዲሰጡን ጠይቀን በአመዛኙ ከአራት ክፍለ ከተማ ውጪ ባለቤት አልባ ንብረት የሌለ መሆኑን ተረጋግጧል ማለት ነው። ስለዚህ እነኚህ ባለቤት አልባ ንብረቶች ባለስልጣን መስሪያ ቤቱ ወስዶ መንግስት ለተጨማሪ ወጪ እንዳይዳረግ እንዲሁም ደግሞ አገልግሎት መስጠት የሚችሉ ንብረቶችን በምርታማነት ማሻሻያ እንዲረጋገጥ በማድረግ የሚወገዱትን ለማስወገድ አገልግሎት፣ ተጠግነው አገልግሎት መስጠት የሚችሉትን ደግሞ ተቋማቱ ወስዶ የሚያስጠግንበት ስርዓት እንዲኖር ስራውን እየሰራ ይገኛል ማለት ነው። ስለዚህ አጠቃላይ በርካታ ተሽከርካሪዎች በ2015፣ በ2016 እንዲሁም በ2017 ባለቤት አልባ ንብረቶችን ተረክቦ ባለቤት አልባ መሆናቸውን ደግሞ በህጋዊ መንገድ በጋዜጣ እንዲሁም ደግሞ በማስታወቂያ ሰሌዳ ላይ በመለጠፍ በማረጋገጥ ርክክቡን አጠናቆ ስራውን የማስወገድ ስራውን እያከናወነ ይገኛል ማለት ነው። ስለዚህ በቀጣይም እንደዚህ አይነት ነገሮች ሲታዩ ሁሉም አካል ጥቆማውን እየሰጠ የባለቤት አልባ ንብረቶችን በበላይነት እንዲያስተዳድር ስልጣን የተሰጠ በአዋጅ የባለስልጣን መስሪያ ቤት ስለሆነ ተግባሩን የሚያከናውን መሆኑን ለመግለጽ እወዳለሁ ማለት ነው። ከንብረቶች ጋር ተያይዞ ቅድም ሲነሳ ከግዢ አፈጻጸሙ ጋር ተያይዞ ባለስልጣን መስሪያ ቤቱ ግዢ መፈጸም ያለበት ለስራው የሚያስፈልግ እንጂ ግለሰብን መሰረት ያደረገ መሆን የለበትም በሚል የቢሮ መገልገያ ቁሳቁስ ስታንዳርድ በማዘጋጀት ወጥ የሆነ ከተማዋን የሚመጥን ለስራው ተመጣጣኝ የሆነ ስታንዳርድ አዘጋጅቶ ለፍትህ ቢሮ እንዲጸደቅለት ልኳል። ስለዚህ በቅርብ ቀን ጸድቆ ሲመጣ ይህንን ተግባራዊ ያደርጋል ማለት ነው። ከዛ ውጪ ከጥገና ጋር ተያይዞ እንደምታውቁት ከተማችን የጥገና ማዕከል የለው። በተለይ በተለይ ከተሽከርካሪ ጥገና ጋር ተያይዞ የሚወጣው በርካታ የከተማው ሀብት ነው የሚፈሰው። ስለዚህ እሱን ለመከላከል ባለስልጣን መስሪያ ቤቱ ከስራ አመራር አካዳሚ ጋር ውል በመፈጸም አጠቃላይ የተሽከርካሪ አጠቃቀሙ፣ ሌሎች የቢሮ መገልገያም አጠቃቀም የጥገና ወጪያችን ምን እንደሚመስል ጥናት እንዲያደርግልን ውል ፈጽመናል ማለት ነው። ስለዚህ በቀጣይ I hope የጥገና ማዕከል የሚቋቋምበትን ሀሳብ ይዞልን ይመጣል ብዬ አስባለሁ ማለት ነው። ስለዚህ አጠቃላይ ስራዎቻችን በዚህ ሂደት ላይ ናቸው ማለት ነው። ከአደረጃጀት ጋር ተያይዞ በአሁን ባለንበት ወቅት የንብረት ዘርፉ አሁን ያለውን የቴክኖሎጂ አቅም የሚመጥን ወይም ደግሞ የንብረት አስተዳደር ስርዓቱን ውጤታማ የሚያደርግ ብቃት ያለው የሰው ኃይል የለንም። እንደምናውቀው ይሄ የሆነበት ምክንያት በዋናነት የተቋሙ አጠቃላይ የዘርፉ የደረጃ ዝቅ ማለት ሰራተኞች ወደ ተቋማችን እንዳይመጡ አግዶታል። እንዲሁም ደግሞ የመፈጸም አቅማቸውንና የማስፈጸም አቅማቸውንም ካጎለበትን በኋላ በርካታ ሀብት ካፈሰስንባቸው በኋላ ከሳምንት ከ15 ቀን በኋላ ተቋማችንን ለቀው ሲሄዱ እናያለን። ይሄ የሆነበት ምክንያት በዋናነት ቅድም ሳነሳቸው የነበረው የአደረጃጀት ችግር አንደኛው ከግዢ ክፍሉ ጋራ ተጣምሮ በመቀመጡ፣ check and balance የሚያደርገው አካል ባለመኖሩ፣ ገለልተኛ ሆኖ ስራውን መስራት የሚችል እድል የሌለው በመሆኑ ሰራተኛው በተቋማችን መቆየት አይፈልግምና ፍሰቱ በጣም ከፍተኛ ነው። ስለዚህ በቀጣይ በተቋሙ በሚሰራው ሪፎርም ማስተካከል የሚችልበት መንገድ ይፈጠራል ብዬ አስባለሁ። በኋላ ኃላፊዎቻችን አስተያየት ይሰጡበታል ማለት ነው። ከዛ ውጪ ንብረት ተመላሽ የሚሆንበትን አሰራር በዚህ በጀት ዓመት በግማሽ ዓመት በርካታ በተደጋጋሚ ከምክር ቤት አባሎቻችን በሚነሱ ሀሳቦች ላይ ተንተርሰን ንብረት አላግባብ ለግል ጥቅም የዋሉትን በሁሉም ክፍለ ከተሞችና ተቋማቶች ላይ ሰፊ የዘመቻ ስራ በማድረግ የማስመለስ ስራዎችን እየሰራ እንገኛለን። በዚህም ከ41 በላይ የሆኑ ላፕቶፖችን በአይነት የማስመለስ ስራ ሰርተናል ማለት ነው። ከዛ ውጪ ከ200 ሺህ ብር በላይ የሆነ በገንዘብ በየወሩ ከደሞዛቸው እየተቀነሰ እንዲመለስ የማድረግ ስራም ተሰርቷል። ከዛ በተጨማሪ ደግሞ በህግ ተይዞ ጉዳያቸው እየተጠበቀ ይገኛል ማለት ነው። ስለዚህ በቀጣይም ግማሽ ዓመት አጠናክረን የምናስቀጥለው ተግባር ይሆናል ማለት ነው።
አሁን ደግሞ በተነሱ ሀሳብና አስተያየቶች ላይ ምላሽ እንዲሰጡን በአዲስ አበባ ከተማ አስተዳደር የንብረት ዘርፍ ምክትል ስራ አስኪያጅ የሆኑት ወይዘሮ ፀሐይ መንግስቱን እንጋብዛለን። ወይዘሮ ፀሐይ በተነሱ ሀሳቦች ላይ ምላሽ መስጠት ይችላሉ።
ንብረት አያያዝና አጠቃቀም ጋር በተያያዘ ጠቅለል ያለ ጉዳይ ሲነሳ ብዙ ነገራችን ኋላ ቀር የነበረበት አሰራር፣ ከወረቀት ጋር የተያያዙ፣ ከቤቱ ሲነሳ የነበረው ዲጂታል ያልሆነ፣ በቴክኖሎጂ ያለመደገፉ ደግሞ በራሱ ብክነትን በር የሚከፍትና አሰልቺ የሆኑ የመረጃ ቅብብሎሽ እንዲኖር ያደረገበትን በጋራ ስንገመግም የመጣንን እዚህ ያለነውና ዛሬ ግን ቴክኖሎጂ ስታነሱት እንደነበረ በራስ አቅም የማልማት፣ በራስ የውስጥ ሰራተኞቻችን በኢኖቬሽንና ቴክኖሎጂ ልማት ቢሮ አማካይነት asset management system information በማልማት ሰጥተውናል። እነሱንም ደግሞ በመጠቀም ቅድም ሲነሳሱ የነበሩ ችግሮችን ሊቀርፍ የሚችል ሶፍትዌር በእጃችን አለ ማለት ነው። ያ ቴክኖሎጂ ለንብረት አስተዳደር ባለስልጣን እድልና መልካም አጋጣሚ ነው። ይሄ manual አይደለም። በ system ኡ ላይ በቀላሉ ማንኛውም የውጭ አካልም ይሁን ሊጎበኝ የሚመጣም አካል password ወስዶ ከፍቶ ማየት የሚችልበትን እድል መደላደል ተፈጥሯል ማለት ነው። ይሄ ለኛ አንድ መነሻና ስኬት ነው ብለን መውሰድ እንችላለን። ሙሉ ለሙሉ ደግሞ ተደራሽ ስናደርግ ደግሞ ቅድም ያነሳናቸው ችግሮች የሚቀርፍበትን እድል እንዳለ እንዲወሰድ እፈልጋለሁ። ከሰው ኃይል ጋር አንስታችኋል። ይሄ የሰው ኃይል ቅድም ሲነሳ የነበረውን ችግር ይዘን ነው ሶፍትዌሩ ውጤታማ ያደረግነው። ይህ ማለት የማስፈጸም የመፈጸም አቅም ለማምጣት አንዱ ስልጠና ግድ ነበር። ይህን ስልጠና ለመስጠት የአሰልጣኝ ስልጠና በማድረግ እዚህ ያላችሁ ክፍለ ከተሞች፣ ማዕከላት፣ ኮሌጅ፣ ሆስፒታል ትልቁን ድርሻ ተወጥታችኋል ማለት ነው። ያለን የሰው ኃይል በዛ ልክ ብቃት የለውም በሚል አልተውነውም። ያለን የሰው ኃይል ግን አብቅቶ አሰልጥኖ መጠቀም ደግሞ አንድ ብልሃት ስለሆነ ማለት ነው። ያን በመጠቀም እነዛን ቅድም ያነሳኋቸው መረጃዎችን ይብዛ የሚነስን መናገር ችለናል። ወደ ቴክኖሎጂ መቅረብ ችለናል። ሌላኛው ከጥገና ጋር የተያያዘ እየተነጋገርን ያለነው የፓናላችን ውይይት እሱ ስለሆነ ተሽከርካሪዎች ተጠግነው አገልግሎት መስጠት የሚችሉትን ምርታማነት የልቀት ማዕከል ሙያ አስተያየት ሰጥቶ እንዳይወገዱ አገልግሎት እየሰጡ ይገኛሉ። ሆኖም ግን አሁንም ሆስፒታል ላይ ያለ ትላልቅ መሽነሪዎችን በተመለከተ ምን እናድርግ ይጠቅመናል የሚል በጎ ሀሳብ ተነስቷል። ይሄ መነጋገር ይጠይቃል። ከጤና ቢሮ ጋር መነጋገር ይጠይቃል። እንዴት እንሂድበት የሚሉት ጉዳዮች እሱ እንዳለ ሆኖ ግን የጥገናን በማዕከል መሆን ይቻላል ወይስ የሚለውም በጥናት የሚመለስ ይሆናል። ሂደት ላይ ያለ ጥናት አለ። ሲያልቅ እዚሁ የጋራ የምናደርግ ነው የሚሆነው። Outsource እናድርግ በራሳችን የሚለው ይሄ እንደየተቋሙ ባህሪ ሊለያይ ይችላል።
ስለዚህ TVET መጠቀም ይቻላል። Outsource ካሰባችሁ ኮሌጆቻችን የተሻለ አቅም ያላቸው አሉ። በዚህ እንሂድ። ከኤሌክትሮኒክስ ጋር የተያያዘ ግን ሙያዊ ትንሽ የሚፈልግ ስለሆነ ከኢኖቬሽን ልማት ቢሮ ጋራ በመቀናጀት የምንሄድ እንደሆነ ታሳቢ ማድረግ ያስፈልጋል። የማዕከል ጥገናን ቅድም ባነሳሁት ልክ በሳይንሳዊ ጥናት ተደግፎ ቢመጣ የበለጠ ለከተማ አስተዳደሩ ውሳኔ የሚያግዝ ስለሆነ ሲያልቅ recommendation ኑ ምን እንደሆነ መጨረሻ ላይ የጋራ አድርገን ምንወያይ ነው የሚሆነው። በክፍተቶቻችን ላይ ያጠቆማችሁትን የምናስተካክል ሂደቶች ይኖራሉ። በተለይ በመቀናጀት ውስጥ ኬሚካል አንስታችኋል። ትምህርት ቤቶች ላይ የሚገጥም ችግር ነው። ጤና ጣቢያ ላይ የሚገጥም ችግር ነው። ይሄን ለማድረግ የምግብና መድኃኒት ቁጥጥር ባለስልጣን፣ አካባቢ ጥበቃ ባለስልጣን በቀጣይ ከነሱ ጋራ ተቀናጅተን የምንሰራው እንደሆነ በዚሁ መድረክ ላይ ለማንሳት እፈልጋለሁና ከግንዛቤ አንጻር እንሄድበታለን። ነገር ግን ሁለት የንቅናቄ መድረክ ተፈጥሯል። ከዚሁ ጋር የተያያዙ፣ ከማስወገድ ጋር የተያያዙ ያለ አገልግሎት የተቀመጡ ትርፍ ንብረቶችን እንዲሁም ጠግኖ የመጠቀም ባህልንም ጭምር ማሳደግ አለብን በሚል ግንዛቤ ተፈጥሯል ማለት ነው። ሰፊ ንቅናቄ ከ800 ሰው በላይ ባለበት ተፈጥሯል። አራዳ ክፍለ ከተማ ላይ፣ ቂርቆስ ክፍለ ከተማ ላይ ሁሉ በዛ ልክ ቀይሮታል ወይ? ስራ ይጠይቃል። እድሉን ተጠቅሞ ደግሞ የተቀየረም አለ። ጓሮ ሲታይ ጥሩ፣ ጽዱ፣ ምቹ አካባቢ የፈጠረም አለ። በዛ ልክም ያልሆነ አለ። ይሄ ማቀራረብ ያስፈልጋልና ሲጠቃለል ብዙ ነገር ብለናልና ይዘን የምንወጣ እዚህ የመጣነው አካላቶች ሁለት ጉዳይ ነው። ንብረቶቻችንን እንዳይባክን ባህል ማድረግ ያለብን ጠግኖ መልሶ መጠቀም እንደ ባህል መወሰድ መቻል አለበት። ሰው የቤቱ ንብረት በትኩረት እንደሚይዝ ሁሉ የመንግስትም ንብረት በትኩረት መያዝ ይኖርበታል የሚለውን ሙሉ ሰራተኛው ግንዛቤ መያዝ ያስፈልጋል። ሌሎቹም ባለድርሻ አካላቶች አጋዥ እንዲሆኑ ማድረግ ያስፈልጋል። በሁለተኛነት ያለ አገልግሎት የተቀመጡ ጥቅም የማይሰጡ ቦታ የያዙትንም እዚህም ያለነው አካል ቋሚ ኮሚቴዎቻችንም ድጋፍ በማድረግ አንዱ የድጋፍ ማዕቀፍ ሆኖ መወገድ መቻል አለበት። ትርፍ ንብረት ካለን ግን ለተቸገረ ጉድለት ላለበት ተቋም የማስተላለፍም ባህል መኖር አለበት የሚለውን ለመስጠት ነው። ሌሎች ያልመለስናቸውን በራሳችን action plan ውስጥ አካተን የምንሄድ መሆኑን ለማንሳት ፈልጋለሁ። አመሰግናለሁ።
ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአዲስ አበባ ከተማ ንብረት አስተዳደር ባለስልጣን ጋር በጋራ በመሆን በተለይ በከተማዋ የንብረት አስተዳደር ስርዓት ላይ ያተኮረ የፓናል ውይይት በዚሁ ተጠናቋል። ይህን ውይይት በመምራት ተመስገን ንብረት ከኢቢሲ የጊዜያዊ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ አድርገናል። ክቡራትና ክቡራን ተሳታፊዎችም እዚህ ድረስ መጥታችሁ የዚህ ውይይት አካል በመሆን ሀሳባችሁን ስላዋጣችሁ ከልብ እናመሰግናለን። ሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። ሰላም ግቡ።